የኔ ውድ።
በአላህ ሀናን እንዴ በቃ ማርያም እኮ በአላህ በማርያም ሀናን ደግሞ
እኔንም እንድከፋኝ አታድርግ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍርቱን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ በፍርቱ ሚዲያ ለየት ባለ ሁኔታ አዳዲስ እንግዶችን ለቤቱም አዲስ ለሰፈሩም አዲስ የሆኑ እንግዶችን ይዤ መጥቻለሁ ማለት ነው። ከግራ ከቀኝ ያመጣኋቸውን እንግዶችን ላስተዋውቃችሁና ከዛን የመጣንበትን ፕሮግራም እናሳውቃችኋለን። እስከ መጨረሻ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን። እሙዬ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍርቱን ሚዲያ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም ሆኑልን። ዛሬ እንግዲህ ከብርሽ ጋር በፍርቱን ሚዲያ አንድ ላይ መተናል። እንግዲህ ፍርቱን ሚዲያ ጥሩ ጥሩ ስራዎችንና ያው ቪዲዮዎችን ገብታችሁ መጎብኘት ትችላላችሁ። ጥሩ ስራዎችን የሚሰራ የስራ ባልደረባችን ነው እና ለሱ ደግሞ ዛሬ እንግዲህ ጋብዛናለች። ምን እንደሆነ ግብዣው እስካሁን ድረስ የማውቀው ነገር የለም እኔ በበኩሌ። እና ቪዲዮ እንግዲህ ልንሰራ ወይንም ደግሞ የሆነ እንግዳ ብላ
ካሜራ ፊት ለፊት
አስቀምጣናለች። ምን እንደሚሆን አብረን ነው የምናየው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ ግብዣችን ነው። መልካም ጊዜ ከኛ ጋር።
ሰላም ውድና የተከበራችሁ የፍርቱ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለማታውቁኝ ኢትዮ ቲጂ ነኝ ማለት ነው። ዛሬ በፍርቱ ሚዲያ ተገኝቻለሁ። የተገኘሁበትን ምክንያት እንግዲህ ብርዬ ጥያቄዎች አሏችሁ ብላናለች እና የተጠየቅናቸውን ጥያቄዎች ለመመለስ ነው ማለት ነው የተገኘ ነው። ስለዚህ ብርዬ እኔ ዝግጁ ነኝ።
እሺ ውድ የፍርቱ ሚዲያ ቤተሰቦች እንግዲህ ጓደኞቼ ያው ብዙዎቻችሁ በእኔ ቻናል ታውቃላችሁ ብዬ ተስፋ አደርጋለሁ። ዛሬ ግን በፍርቱ ሚዲያ አንዳንድ ጥያቄዎችን እጠይቃችኋለሁ። እነሱን ለመመለስ ዝግጁ ናቸው። አክብራችሁን ጥሪዬን አክብራችሁ ስለመጣችሁ እጅግ በጣም እያመሰገንኩ አሁን ቀጥታ ወደ ጥያቄው እገባለሁ። እሙ ተዘጋጂ፣ ከአንቺ ነው የምጀምረው።
እሺ።
እስኪ በመጀመሪያ ያው ብዙዎች የፍርቱ ሚዲያ ቤተሰቦች አያውቁሽም እና ያው ቻናል አለሽ፣ እሙ ኢትዮጵያ ነው የምትባለው። እስኪ ስለ ራስሽ ትንሽ አጠር አድርገሽ እሙ ማነች የሚለውን ጠቅልል አድርገሽ ንገሪኝ።
እሺ፣ ይሄ የራሴን ቻናል እንዳስተዋውቅና ስለ ራሴ ቻናል ወይ ስለምሰራው ስራ እንድናገር እድሉን ስለሰጠሽኝ አመሰግናለሁ። በመጀመሪያ እና እኔ የማታውቁኝ ካላችሁ እሙ ኢትዮጵያ የሚባል ቻናል ነው ያለኝ፣ ስሜ ማለት ነው። እና የምሰራበትም የተለያዩ ነገሮች ነው። Prank አለው፣
ፍትፈታ አለው፣ ፍትፈታም አለው።
ፍትፈታም አለው። አዎ አልደብቅም። Prank አለው፣ ፍትፈታም አለው፣ በጎ ስራዎችም አለው፣ ድራማም ነገር አለው። ሁሉንም የሚያጠቃልል ነው እና አንድ የተወሰነ ስራዎችን አይደለም ይዤ የምመጣው፣ ሁለገብ ነው።
ሁለገብ።
አዎ፣ ሁሉንም ያጋጠመኝን ነገር ኢትዮጵያ ሀገሬ ላይም ሁሉም ማያቸውን አዲስ ነገሮች ካሉ ታዋቂ ሰዎችንም ማየት ካለብኝና ማለት ስለ ታዋቂ ሰዎች አንዳንድ ነገሮችንም ካገኘሁኝ ጥሩ መረጃ ነው የምላቸውን እነሱንም ወደ ተመልካቾቼ አቀርባለሁኝ። እና አንዳንድ ደግሞ ስለ ራሴ የህይወት የራሴ የ life እንትኔንም ይዤ እመጣለሁ። ከጓደኞቼ ጋር ያለኝን ነገር ከቤተሰቦቼ ጋር ያለኝን ነገርም አጋጣሚዎች ከተገኙ እነዛንም ይዤ እመጣለሁኝ። ስለዚህ ሁለገብ ነው፣ ሁሉንም የሚያጠቃልል ቻናል ነው። አዲስ የሆናችሁ ካላችሁ ደግሞ ወደ እኔ ቤት መጥታችሁ subscribe በማድረግ ተቀላቅላችሁኝ ስራዎቼን እንድትመለከቱ በአክብሮት እጋብዛችኋለሁ። እና ስለዚህ በዚህ ዙሪያ ያለውን ነገር መልሻለሁ ይመስለኛል። ሌላ ጥያቄ ካለ ደግሞ
እሺ፣ እናመሰግናለን። ያው ኢትዮ ቲጂን ሁላችሁም ስለምታውቁት ለእሷ ሌላ ጥያቄ አደርጋለሁ ማለት ነው። በህይወትሽ በጣም የሚያስደስትሽ ነገር?
በህይወቴ በጣም የሚያስደስተኝ ነገር ማለት እኔ በትንሽ ነገር ነው የምደሰተው። ስከፋም በትንሽ ነገር ነው የምደሰትም በትንሽ ነገር ነው እና ምናልባት ዛሬ አይደለም ባሳለፍናቸው ቀናቶች ሁሉ ደስተኛ ነበር። ስለዚህ በትንሽ ነገር የምደሰት ሴት ስለሆንኩኝ ይሄን ብቻ ማለት አልችልም። ገባሽ?
Okay፣ እሺ፣ እናመሰግናለን። እሙ፣ የማትረሺው ገጠመኝ ከ YouTube መንደር?
ከዩቲዩብ መንደር የማረሳው ገጠመኝ?
የሚያስቅም የሚያሳዝንም።
Okay፣ እሺ፣ ትንሽ ላስብ፣ ያው ለማስታወስ።
አስቢ።
እሺ።
Okay፣ ጊዜ ስጧት። እስከዛ like አድርጉ።
ከዩቲዩብ የሚገርም ገጠመኝ ወይስ የሚያሳዝን ነው?
ደስ ያለሽን ብቻ ገጠመኝ፣
ደስ ያለሽ አንዱን ብቻ አጋሪ።
ማንኛውም ነገር ገጠመኝ።
ይሄማ ዛሬ ገጠመኝ ከ YouTube አልጠብቅም ምናምን እያልሽ ስታጉረመርሚ የዋልሽበት ነገር ካለ።
Okay፣ ከዩቲዩብ ያጋጠመኝ ነገር ምንድን ነው? አረ ነበሩኝ ገጠመኝ ብቻ ሳይሆን ገጠመኞች፣ አዎ ረስቻቸው ነው እንጂ
ግን ረሳሻቸው?
እሺ፣ እድሉን ለእሷ እንስጥና ሌላ ጥያቄ እናዘጋጅላታለን።
ነበር።
እስኪ አንቺ መልሽ።
እሺ እስከማ
ከዩቲዩብ የገጠመኝ አሳዛኝ ነገር፣
አሳዛኝም
አሳዛኝ አይደለም ማንኛውም
አይ አስደሳችም አሳዛኝ
አስደሳችም ሊሆን ይችላል። ምንም ሊሆን ይችላል።
ብቻ በጣም የገረመሽ ወይ ያዝናናሽ comment ሊሆን ይችላል፣ ማትረሺ anything
comment
ብቻ ምንም ይሁን ከ YouTube ብቻ።
የሚያሳዝን comment ኦች አሉ። የሚያሳዝኑ ማለት የሚያናድዱኝ ምናምን የሚያስከፉኝ ማለት ነው።
Okay፣ የሚያስከፉ።
የሚያስከፉ ይኖራሉ። አዎ ምክንያቱም ሁሉም social media ላይ ስትወጪ ሁሉም ሰው ይወድሻል ማለት አይደለም። አንቺ የሆነ ነገር ሰርተሽ ያልጠበቅሽው ነገር ልክ ለምሳሌ በቀደም ነግሬሻለሁ።
Yeah.
ጓደኞቼ እኔ ቤት አዲስ ቤት ስለገባሁ ደስ ስላላቸው ስጦታዎች ይሰጡኛል። ግን ለምነሽ የቤትሽን ዕቃ ሞላሽ አስበሽዋል?
እንደዛ ተብሎ አሉ።
እንደዚህ አይነት comment አዎ ያናድድሻል። ማለት እኔ እንጃ እኔ ለምኜ አላውቅም። እንደዚህ አይነት አለ። እንደውም በቅርብ ስለሆነ ነው ትዝ ያለኝ ገባሽ እንጂ ኧረ በቅርብ እመቤቴ ለምነሽ የቤትሽን ዕቃ ሞላሽ አለ።
መቼ ነው ይሄን ያሉት? ኧረ በአላህ በጣም ወይ የአንዳንድ ሰው ጭንቅላት
እንግዲህ እኔ ማንንም ለምኜ አይደለም፣ የሰው ፍቅር ይስጠን፣ ሰው ስለወደዱኝ ደስ ስላላቸው ነው እንጂ እኔ ማንንም ለምኜ አይደለም።
Anyways ያው እንደዚህ
እና እንደዚህ አይነት ነገር አለ።
በጣም የሚገርም ነው። የአንዳንድ ሰው ባህሪ በጣም ይገርማል
አዎ comment በጣም ገራሚ ገራሚ ነገሮች አሉ።
የሚያስደስት ደግሞ አለ። በቃ ማለት ጓደኛ ለጓደኛ ሲገናኝ በቃ ስታምሩ ደስ ስትሉ ስታስቀኑ በቃ እኔም ከእናንተ ጋር መጥቼ እንደዚህ መሆነው መቼ ነው የሚሉ በቃ ደሳስ የሚል አለ እና ዩቲዩብ ላይ ብዙ ነገር አለ።
የሚልም አሉ። አዎ እውነት ነው።
ብቻ
እሺ እሙ፣ ፍቅር ማለት ፍቅር ሲጀምርሽ የመጀመሪያ እድሜሽ ስንት ነበረ?
ስለዚህ እንደ
ታስታውሽ ነገር አለ?
እረፍ እየወጣሽ ተይ።
መጀመሪያ የፈጠርኩበት ጊዜ
አዎ የሆነ በቃ የማይረሳ አለ አይደለ? እስኪ እሱን part ንገሪኝ።
እኔ ለመጀመሪያ ጊዜ ያፈቀርሽው ነው ጥያቄው?
አዎ ለመጀመሪያ ጊዜ ያው
አሁን ያገባሽው ባልሽ ላይሆን ይችላል። መጀመሪያ ገና ልጆች እያለን አስራ ምናምን ቤት
አይ
አዎ እሱ
ምንድን ነው?
አስራ ምናምን ቤት እያለ የሆነ የአይን ፍቅር ምናምን ቢይዝሽ ሰዓት አየለም
አዎ በፍጹም አይ እኔ የማይረሳ ፍቅር አስራ ምናምን ቤት ውስጥ ሳይሆን እኮ አልኩሽ 12 አስራ ምና አዎ 18 12ኛ ክፍል ስጨርስ ነው ወይንም ደግሞ ከጨረስኩ በኋላ እንደዛ ነው።
በቃ ማይረሳ። እሺ መቼም ይሁን ብቻ ፍቅር ነው ብለሽ። ጎበዝ ነች።
የዛኔ ነው ለመጀመሪያ ጊዜ ያው ያፈቀርኩት።
ቅጥል የሚያደርጋል እርር ድብን
አይ ብዙም ቅጥል ለርር የሚያደርግ አይደለም።
ብዙ።
ለምክንያቱም ሁለታችንም እንዋደድ ነበር።
ከሁለታችሁ ስለሆነ።
ስለዚህ ምንም እንትን አልነበረውም። ግን የልጅነት አይ አይደለም።
እርር ቅጥል ድብን አላልሽ
እሺ አንቺ ደግሞ።
ደገምሽው እኔ ጋር።
አይ እራሱን አይደለም።
እሺ አይ አይ
አዎ አይ ራሱን ጥያቄ አይ ራሱን ጥያቄ
እሺ እሺ፣ እስኪ ራሱን እንስማ በቃ።
እንዴ ኧረ ተውኝ እናንተ።
እርር ድብን ያልሽው አይ ቾክለሽ እያገሽኝ ነበር
ስሜቱ ስላለ የሆነ አንተ እንትን ትያለሽ
አዎ
Okay እሺ እሱን መልሽ
ታውቂያለሽ። ለዛ ነው ቢያንስ 17 16 17 ዓመት አካባቢ ላይ
እንዴ ቸኮልሽ።
እስኪ።
ነው ትምህርት ቤት ውስጥ
እኔ እንዲህ አልቸኮልኩም።
በጣም ቅጥል ብላለች እርር።
እንዴ ቸኩለሽ ነው ያፈቀርሽ።
በቃ የሆነ እንዴት ነው አዎ የሆነ ማለት የውስጥ እኮ አይደለም የሆነ የአይን ፍቅር አለ አይደለም።
እኔ
እሺ አትረሽም እስካሁን እራሱ።
እና አረሰው
ኧረ
እሺ በይ እስኪ ነገር።
ስሜቱ ነገራችሁ ወይ ማለት ልጁ አንድ ትምህርት ቤት ነው የምንማረው፣ አንድ ክፍል ነው የምንማረው ምናምን ያው ልጆች ነን ምናምን አይነት ነገር እንደዚህ የሆነ ታስቢያለሽ። ግን የሆነ አጋጣሚ ነገር የሆነና ከእሱ ጋር የምንቀራረበው እንደ እህት እንደ ወንድም ነው። አብረን ወደ ቤት እንሄዳለን ምናምን እንመጣለን ምናምን። ግን በቃ ከእሱ ጋር ፍቅር ያዘኝ ገባሽ? እኔ ልጁ ቆንጆ ምናምን እኮ አይደለም። አዎ
አይ
አንቺን ያዘሽ?
እኔ ነው የያዘኝ። ቆንጆ እኮ አይደለም።
Okay ከአንቺ ተገብቶብኝ ነው።
እኔ የሚወደኝ ሌላ ልጅ አለ።
ከአንቺ ተገብቶብኝ ነው እኔንም ያዘሽ።
እሺ
ማርያም እውነቴን እኮ ነው። እኔ የሚወደኝ ሌላ ልጅ እኮ አለ፣ በጣም የሚያምር ልጅ። እኔ የምወደው ግን እሱ ነው፣ አጠገብ ያለው ነው።
እሺ ወይኔ
በቃ እሱ ግን እንደ እህቱ ነው። በቃ የምናወራው አብረን የምንወጣው ተቃቅፈን ነው የምንሄደው ምናምን ምናምን እግዚአብሔር። ከዛ እኔ ፍቅር ያዘኝ፣ ግን ሳልነግረው ነው የተለያየነው።
በቃ ኧረ በጣም የሚያሳራር ነው እውነት
እውነትም አራለች።
ምክንያቱም በቃ መጨረሻ እያደግንም እየመጣን በቃ እሱም ሌላ የሆነች ከሆነች ልጅ ጋር ምናምን እናደድ ነበር።
ለመናገር። አዎ ከዛ በኋላ እኮ
የሆነች ልጅ ተወዶ ነበር ቤት እንመጣ እንደምትመጣ ምናምን ሲነግረኝ እርር ነበር የምለው፣ ግን አልነግረውም ማለት ልጅነት ስላለ ማለት ነው።
አዎ ወይ
እና ልጅ እኮ አስቀያሚ እኮ ነው እግዚአብሔር ነው ብላችሁ ግን በጣም ነበር የምወደው። እና ያው የልጅነት ነገር ነው ተረስቶ ነው። እግዚአብሔር ይመስገን አሁን የማፈቅረው ነው የምወደው ባል አግብቼ እኖራለሁ። ያ የልጅነት ላይ ነው፣ አሁን ካደኩ በኋላ አይደለም።
አዎ እኔ የሚገርመው ነገር በዚህ አጋጣሚ አንድ ነገር አስታወሽኝ።
ግን የሆነ ውስጥሽ እንትን የሚልሽ ነገር አለ።
እንደሱ ስትይ ስንተኛ ክፍል ተማሪ ምንም በማላውቅበት ሰዓት እንዲህ የሶስተኛ ክፍል ተማሪ ይሁን አራተኛ ክፍል ተማሪ ሆኜ ማለት ነው class ካሜራው እና አራተኛ ክፍል ይሁን ብቻ በትክክል አላውቀውም።
እሺ።
ብቻ elementary ነበረ እና እንትን እንደ አለቃ ምናምን ተብለው የሚመደቡ አሉ አይደለ ለ class እሱ እንደዛ ነበረ።
አዎ አዎ
እና ልጁ አስቀያሚ ነው ስትይ ነው አይኑ ትልልቅ ሆኖ አስቀያሚ ነው ይሄ ልጅ ማለት ነው።
አዎ አስቀያሚ ወንድ አጭር በዛ ላይ
እና በጣም ከሚገባው በላይ ወዶኝ ይሄ አንዋር በቀደም እየሰራ ነው ለአንዋር ነግሬው አንዋር ቅጥቅጥ አድርጎ እየመታኝ አጠገብ እሱ እኮ ወዶኝ ነው ቅጥቅጥ ይመታኛል።
Okay ይመታሻል።
አለቃ አይደለ
በሰበብ በአስባቡ ይመታሻል አንቺን።
በፍቅር ዱላ
አስቸገረኝ። በቃ በሰበብ ባስባቡ እኔን ነው እየመጣ የሚቀጣኝ አስተማሪዎች እድል ስለሰጡት ወይንም ደግሞ የሆነ በቃ የልጅነት እሱም ጩጬ ነው።
ወይኔ እንደ መንከባከብ መቀጥቀጥ
የ class ውስጥ ደግሞ እንደዚህ ደብተር
የሆነ ስትበሳጭ ምናምን ለማየት ይሆን?
እንጃ።
እኔ እንጃ በመምታት ነው በቃ። እና እንትን የኔ ዘመዴ ናት አብረን የምንማረው የነበረው እሷም ታውቃለች።
የሚገርም
ጎን ለጎን በጣም ነው የምትናደደው ሲመታኝ፣ ኃይለኛ ነበረች እኩያ ነን ማለት ነው ከዚህ ከዘመዴ ጋር። እና እንትን ደብተር የምንጽፍበት desk እንደዚህ ያለ አይደለ እና ከታች ወንበሩ ሁል ጊዜ አስተማሪ ከሌለ ፊቱን አዙሮ እኔ ፊት ለፊት ነው እዛ ላይ የሚቀመጠው። አለቃ ነዋ ለመጠበቅ class ኡን ለመጠበቅ አስመስሎ የእኔ የምጽፍበት ላይ ነው የሚቀመጠው።
ለመጠበቅ ተብሎ
እየወጣ ያንበረክከኛል፣ ይመታኛል።
ግፉ
ምን ከዛ በጣም ሲመረኝ ለአንዋር አዎ ለአንዋር ሄጄ
ነገር
ግፉ ግን አሰቃያል።
እኔ እየመታ አስቸገረኝ ስለው አንዋር ጠብቆ ቀጥቅጦ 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 ለቀቀው እና ያንን አጋጣሚ አልረሳም።
አደቀቀ። የሚገርም ነው። በጣም ለየት ያለ ነው። በነገራችን ላይ ማለት
ቀላል
ያው ግን በጣም ነበር የሚያፈቅረኝ
አሁን ሳይ ምንም ነገር ላይ ነካት አሁን እሷ ብትረብሽ ምናምን እንደማለፍ ነው እና ገጥሞናል እንዲህ አይነት ነገር ግን እሱ ደግሞ
እኮ እሱ ሳረብሽ እኮ ነው በመምታት ሁሉም ያውቃሉ። በቃ class ኡ እኔ ልጅ ነኝ አላውቅም እንዲህ አይነት ነገር። እሱ class ኡ ሁሉ በሙሉ ነው የሚያውቁት እንደሚወደኝ እና እንደዛ ራሱ መጥቶት አንዋር አልመጣ ነገ እንዴት ነው ምንገባው? እኔና እሷ ማን ተናገሩ አለን። እኔና እሷ አልጋ ላይ ሆነን ተደባደብን። ተደራራቢ አልጋ ላይ ተኝተን ተደባድበን ተቦጫጭረን ጠዋት ከዘመዴ ጋር
ከማን ጋር?
ዘመዷ ጋር ለምን አወራሽ ለምን አወራሽ?
ለምን አላወራሽ ለምን አወራሽ እሷ ለምን አወራሽ ነገ ልታስቀጠቅጭን ነው ስትለኝ እንኳን ተናገርኩኝ።
Okay
እሺ ነገ እንገባለን ሁለታችን ስንጨቃጨቅ
class ገቡ ይመታኛል ብላ ፈርታ ፈርታ ይመታናል።
ታዲያ ደበደበዋ፣ አንዋር ደበደበዋ።
አይዋ ገባኝ።
እንዴት
የሚገርም ነው። በጣም የሚገርም ይሄን የመሰለ ታሪክ ይዘሽ
ከዛ ቅርብ ጊዜ ለቅሶ ቁጭ ብለን ማለት ነው ለቅሶ አሁን ማለት ነው እሷ አስታወሰች እና እንዲህ ስናወራ እንደዚህ እንዳልክ ምናምን እንዳልክ ይመታኝ የነበረው ትዝ ይልሻል ምናምን ስላት ይከተለን ነበረ ቤት ድረስ አድርሶን ነበር እኛን የሚሄደው ወደ
መስሎት አይዋ
okay።
ቤት። እንደሱ ስላት አንዋር እንዴ ታዲያ ትዝ አይልሽም እኔና አንቺ የተደባደብነው ለምንድን ነው አለች። አንዋር ለአንዋር እኮ ነግረነው ቀጥቅጦት ነው።
ቀጥቅጦ
አንዋር ምን አለ መሰለሽ ወይኔ አፍቅሮሽ መሆኑን ባቅ ኖሮ አልነካውም ነበር።
አለፈው።
አሁን እኮ ነው ያለው አንዋር እንደዛ።
እና በጣም የሚገርም ነው። ለየት ያለ በእውነት የሚያዝናና።
ደስ ይላል። ብቻ ግን ስሜቱ ወደ
አዎ
አዎ ደስ ይላል።
ልጅነት መመለስ በራሱ እንዴት ያስደስታል።
አዎ ልጅነትን
ማርያም
በጣም
የመሰለ ነገር የለም።
ቢመለስ ጥሩ ነው። ነገር ግን አይመለስም።
እሺ።
እና ይህንን ይመስል ነበር።
እና ውድ ቤተሰቦች አንዳንድ ጥያቄ ጠይቃቸው የዛሬውን እንዘጋለን ማለት ነው።
እኔ እሺ
ይህን ጥያቄ የምጠይቃቸው እስኪ ምናልባት comment ላይ የእነሱን የእናንተን ፍላጎት የምሞላ ሰው።
የቀድሞ መልሴ በዚህ ገጠመኝ አልፎልኛል ማለት ነው አይደለ?
አዎ አሪፍ መልሰሻል።
ክትፎ አሪፍ ገጠመኝ ሰጠሽ።
አዎ እና እስኪ አሁን የምጠይቃቸውን ጥያቄ ይመልሳሉ። እውነቱን ስለሚመልሱ ፍላጎታቸውን እናያለን። በጣም የምትወጂው ምግብ? በጣም ቶሎ በይ።
ምግብ ስጋ ክትፎ ምናምን በቃ የስጋ ዘር የተባለ ሙሉ እወዳለሁ።
በጣም የምትጠይው ምግብ?
እኔ ነው በጣም የምጠላው ምግብ
የምትጠይ በቃ
ምግብ ትጠላለህ?
ሁሉንም ስለምጠላ
እኔ ስጋ ዘር በሙሉ እወዳለሁ።
ምግብ ትጠላለች።
ምግብ ትጠላለች መሰለኝ።
ስሟን ጠፋች።
በጣም የምጠላው ምግብ ዱባ፣ ዱባ ወጥ አልወድም።
ዱባ ወጣ
እሱን መብላት አልፈልግም።
እሺ በጣም የምትወጂው ምናልባት የሆነ ሰው አንድ ቀን ሊጋብዝ።
በጣም የምወደው ምግብ እኔ ቁርጥ ነው።
ፍጠኝ፣ ደቂቃ ነው።
እሷ ቁርጥ፣ እሷ ክትፎ፣ የስጋ
አንድ አይነት ነው በቃ። እኔና እሷ ቁርጥ እንወዳለን።
በጣም የምትወዱት ነገር ተናግራችኋል። እንግዲህ ውድ የተከበራችሁ የፍርቱን ሚዲያ ቤተሰቦች የዛሬ ቪዲዮ ይሄን ይመስላል። ደስ የሚል ጊዜ አሳልፈናል። እስኪ በስተመጨረሻ አጠር አድርጋችሁ ስለ ፍርቱን ሚዲያ ወይ መዝጊያ ነገር ሀሳብ ካላችሁ እሙዬ እስኪ ከዛ ትዘጋለች።
ስለ ፍርቱ ሚዲያ
ጠቅለ ማለት የምትፈልጊው ነገር ስለ
ስለ ፍርቱ ሚዲያ መናገር የምፈልገው ነገር እኔ ፍርቱ ሚዲያ ለመጀመሪያ ጊዜ ያወቅኩት በብርሽ ቻናል ቪዲዮ ሰርታ ነው። ያን የሰራችውን ቪዲዮ እውነት ለመናገር እኔ ኢትዮጵያ ውስጥ የሚኖር ነበር የመሰለኝ። ዛሬ ነው ያወቅኩት ከኢትዮጵያ ውጭ የሚኖር ውጭ ሀገር ያለ ወገናችን እንደሆነና በስደት ላይ ያለ መሆኑን ያወቅኩት ዛሬ ነው እና እዚህ አዲስ አበባ ውስጥ የሚኖር ኢትዮጵያ ውስጥ የሚኖር ነበር የመሰለኝ። ምክንያቱም በጣም አድናቂው ነኝ። በዚህ አጋጣሚ በጣም ላመሰግነው ወዳለሁኝ። ይህን እድል እንዲያውም አግኝቼ ፍርቱ ሚዲያን ላመሰግነውም ላደንቀውም እድሉን ስላገኘው በጣም ደስ ብሎኛል። ያም ምክንያት ምንድን ነው? ብርሽ በቀደም በሰራችው ቪዲዮ ለብርሽ እንግዲህ ከኢትዮጵያ ውስጥ ከመጣች የስንት ጊዜዋ ነው? አንድ 2 ወር ሆኗታል። እና ተመልሳ ወደ ቤሩት የመሄድ ሀሳብ እንደነበራት ከዚህ በፊትም አብረን ስናሳልፍ ይህን ሀሳቦች ነግራን ነበረ። እኛም እንደምትሄድ ነበር የምናውቀው። በአጋጣሚ ግን ነገሮች ቢስተካከሉላት ደግሞ ኢትዮጵያ ውስጥ ከልጇ ጋር መኖር እንደምትፈልግ መሄድም ተመልሳ ወደ ስደት ያውም ቤሩት አሁን ያለበት ሁኔታ ጥሩ ስላልሆነ እዛ መመለሱን ፍላጎት የላትም። ግን ሁኔታዎች እንደሚያስገድዷት የጀመረችው ቤት አለ፣ ያንን ለመጨረስ እያሰበች ስለሆነ ይህንን ነገር ደግሜ ብዙ መናገር አልፈልግም። ያው የሰማችሁት ታውቁታላችሁ፣ ካላወቃችሁት ደግሞ ከዚህ እንትን ስር ታስቀምጠላችኋለች link ኡን ገብታችሁ ማየት ትችላላችሁ፣ የብርሽን ታሪክ ማለት ነው። እና በዚህ አጋጣሚ ፍርቱን ሚዲያ ለእሷ ጥሩ እርዳታዎች አድርጎላት ኢትዮጵያ ሀገሯ ላይ እንድትቀርና የራሷን ስራ እንድትጀምር ከልጇም ጋር አብራ እንድትኖር ነገሮችን በተቻለው አቅም ትንሽም ቢሆን የስራ እድሎችን እንድትከፍት ስላመቻቸላት ከልብ ከልብ እኔ እውነት እሷ እያለቀሰች በጣም ነው እያለቀሰ።
አንቺ በአላህ እንዴ በቃ ማርያም እኮ በአላህ በማርያም አና ደግሞ
እንድከፋኝ አታድርግ። የኔ ውድ
ለምንድን ነው እንዴ ማማ የደስታ ለቅሶ እኮ ነው። እኔ አሁን ደግመሽ ለምን ታለቅሳለሽ? በማርያም እና እግዚአብሔር ይስጠው ብቻ ማርያም።
የእናንተ ዱዓ ይኸው ቀርቼ ቢያንስ ልጄን እንዳይረድቶኛል እና የኔ ውድ አመሰግናለሁ። አንቺም በብዙ ነገር መክረሽኝ እንዳትሄጂ እንረዳሻለን፣ አይዞሽ በጣም ብዙዎቻችሁና ከልብ ነው የማመሰግናችሁ። እውነት እናንተን በማግኘቴ በጣም እድለኛ እና እግዚአብሔር ይመስገን ስለሁሉም ነገር እና በጣም ወድሻለሁ።
እግዚአብሔር ይስጠው ማለት በሰጣት እሱ ባደረገው ልክ እግዚአብሔር አምላክ በሰፊ እጁ እሱ ይስጠው።
እና ማንም ሰው ከልጁ ጋር መለየት እንደሌለበት ነው እኔ ማምነው።
ሰው ምንም አያደርግም። እግዚአብሔር
ልጇን ጥላም ባለመሄዷ በጣም ነው ደስ የሚለው። በዚህ አጋጣሚ በጣም ላመሰግነው፣ በዚሁ ስራውን ቢቀጥል ጥሩ ነው ብዬ ነው የማስበው እና በጣም ነው የምናመሰግነው ለዚህ ነገር። ላደንቀውም ላመሰግነውም ስለምወድ ነው እና ይቅርታ።
እንግዲህ የነበረን ቆይታ ይሄንን ይመስላል። ፍርቱን እኔ በድጋሚ እንግዲህ ብዙ መናገር አይጠበቅብኝም፣ ሀናኔ ተናግራለች እና እግዚአብሔር አምላክ በሰፊው እጁ ይስጥክ። ስላደረግከው ነገር ሁሉ እጅግ በጣም እናመሰግናለን።
በጣም አመሰግናለሁ። ያው እኔ ምንም የምለው ነገር የለም። እንግዲህ የዛሬውን እዚህ ላይ እናበቃለን። እና
ሀናን ትንሽ አስደነገጠችኝ እና ለዛ ነው እግዚአብሔርን እና እናመሰግን ማለት ደስታ ነው ያስለቅሳት፣ ሌላ ነገር አይደለም።
ደስታ ነው እውነት።
እናትና ልጅ ተለያይቶ ሲኖር
የዚህን ያክል ለሰዎች የምደሰቱ ሰውም አለ። በጣም ጨካኞች እንዳሉ ሁሉ የሰውን ስሜት የሚያስለቅሳቸው የደስታ ብዛትና ምንም ቃል አይኖረኝም። ሁላችሁንም ማለት ነው ከልብ ነው የማመሰግናችሁ። እግዚአብሔር ይስጥልኝ።